ይህ ቀን በኢትዮጵያ ታሪክ እጅግ የከፋ እልቂትን አስተናግዶ ያለፈ መቼም የማይረሳ የጀግኖች አርበኞች መስዋዕትነት ነው። የካቲት 12 1929 ዓ.ም ዕለተ ዓርብ። ኢትዮጵያውያኖች ኢትዮጵያዊ በመሆናቸው ብቻ በተገኙበት በመጥረቢያ እየተፈለጡ፣ በጥይት እየተበሳሱ፣ በጎጆዋ ቤታቸው ውስጥ በእሳት እየነደዱ ደማቸው በአዲስ አበባ ጎዳና ላይ እንደ ጅረት ፈሰሰ። 30 ሺህ የሚደርስ የአዲስ አበባ ነዋሪዎች በ3 ቀናት ጭፍጨፋ ብቻ አለቁ። በጦርነቱ እንኳን ቃታ ያልሳበ ጣሊያናዊ ሁሉ በዚህ ቀን በአዲስ አበባ ሕዝብ ላይ መትረየስ ተኮሰ። በዛሬው ቪዲዮዬ የ85ኛ ዓመት መታሰቢያ ቀኑን አስመልክቼ በዕለቱ ምን እንደተከሰተ ላስቃኛችሁ ተዘጋጅቼ ቀርቤያለሁ። እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን በመጫን ቤተሰብ እንድንሆን ጋበዝኩ። መልካም ጊዜ።
ገዳይ በየወንዙ፣ ገዳይ በየወንዙ በየሸንተረሩ፣ ገዳይ በየወንዙ በየበራበሩ ይፈለግ የለም ወይ አዳም ሻዘሩ?
የኔፕልስ ልዕልት በመውለዷ ግራዚያኒ የደስታ ገንዘብ እሰጣለሁ ብሎ ከዛሬው የአዲስ አበባ ዩኒቨርሲቲ ከድሮ ገነተ ልዑል ቤተ መንግስት ድሆች እንዲሰበሰቡ አዘዘ። ከድሆችም በተጨማሪ ታላላቅ የጣሊያን ሹማምንት፣ የሜትሮፖሊታን ጳጳስ አቡነ ኪርልና ሌሎችም መኳንንት ነበሩ። ለእያንዳንዱም ድሃ 2 የማርትሬዛ ብር እንዲሰጥ ተወስኖ ነበር። እኩለ ቀን ገደማ ላይ 3000 የሚሆኑ ድሆች ከቤተ መንግስቱ ገቡ። ለዝንተ ዓለም ተገዝታ የማታውቀው ኢትዮጵያ ክብሯ ተገዝቶና ወሰኗ ተደፍሮ በፋሺስት ኢጣሊያ መወረሯ እንደ እግር እሳት ያንገበገባቸው ሁለቱ ወጣቶች አብርሃም ደቦጭና ሞገስ አስገዶም በዚያው በቤተ መንግስት ተገኝተዋል። ሁለቱ ጓደኛሞች ከጣሊያኖች ጋር የሚሰሩ እንደመሆናቸው በቤተ መንግስቱ መገኘታቸው የተለመደ ነው። ያን ዕለት ግን የተገኙት ለተለየ ተልዕኮ ነበር። አብርሃ ደቦጭና ሞገስ አስገዶም ከሚስጥር ተካፋዮቻቸው ከነስምዖን አደፍርስና በሻወረድ ከበጅሮንድ ለጥ ይበሉ ጋር ሆነው የወሰኑትን ቦምብ የመጣል ዕቅድ ለመፈጸም ያችን ቀን መርጠዋል። ወዲያውም በግቢው በር በኩል አንድ ቦምብ ፈነዳ። ቀጥሎም ሌላ ቦምብ። ለሶስተኛ ጊዜ የተጣለው ቦምብ በፋሺስት ኢጣሊያን መኮንኖች ባሉበት ቦታ ፈነዳ። ግራዚያኒ ጀርባውን ቆስሎ ወደቀ። በቀጣይ ደቂቃዎች ውስጥ ሌሎች ቦምቦች ተጣሉ። በጠቅላላው በግቢው ውስጥ 70 ቦምቦች ፈነዱ። ጀነራል ካሊዩ የአዲስ አበባው ከንቲባ፣ ጊዩዶ ኮርቲሲ፣ ጋዜጠኛው ማሪዮ አፔሎስ እና ሌሎች 30 ያህል ሰዎች ቆሰሉ። የቦምቡ ፍንዳታ ጋብ እንዳለ አድፍጠው ተኝተው የነበሩ ካራቢኔሮች ተነስተው ተኩስ ከፈቱ። በዚያ ግቢ ውስጥ ያለማቋረጥ ለ3 ሰዓታት ተኩስ ተካሄደ። ከጥቂት ጊዜ በኋላ ባለጥቁር ሸሚዞቹ የጣሊያን ሹፌሮች፣ የቅኝ ግዛት ወታደሮች በአዲስ አበባ እየዞሩ ህዝቡን ይፈጁት ጀመር። አንጄሎ ዴል ቦካ በመጽሐፉ በአዲስ አበባ የሚኖር አንድ ጸሐፊ ሲኒዮር ዲ ስሜን አትግለጥብኝ ብሎ እንዲህ ሲል አጫወተኝ ይላል። አየህ፣ በዛን ዕለት ብዙ ጣሊያኖች ብዙ ሥራ ሰርተዋል። ወደ ማታ ገደማ ከአንድ ጓደኛዬ ጋር ስንገናኝ ያ ጓደኛዬ ቦምብ ስጥል የዋልኩበት እጄ ዝሏል ብሎ ነገረኝ። ሌላ ጓደኛዬ ደግሞ ሲያጫውተኝ በአንዲት ትንሽ ጣሳ በያዝኳት ቤንዚን 10 ቤቶች አቃጠልኩባት አለኝ። በዋናው የጦርነት ጊዜ ጥይት ተኩሰው የማያውቁ ጣሊያናውያን ሁሉ በዚያን ቀን ሲተኩሱ ዋሉ ሲል አጫወተኝ በማለት ጽፏል። አዲስ አበባ የነበረው የሃንጋሪው ሐኪም ዶክተር ላዲስላስ ሳባ ደግሞ ኢትዮጵያውያን ሁሉ በሰላምና በፍቅር ከቤተ መንግስቱ ተሰበሰቡ። ጥቂት ቆይቶ ግራዚያኒና መኳንንቱ ከተቀመጡበት ጠረጴዛ አጠገብ ቦምቦች ተወረወሩ። ቦምቡ እንደተጣለ ግራዚያኒ ጠረጴዛው ስር ወደቀ። ሌሎች ጣሊያኖች ደግሞ ከመሬቱ ተኙ። ቦምቡን የጣለው በጣሊያኖች ዘንድ በአስተርጓሚነት የሚሰራ የኤርትራ ክፍለ ሀገር ተወላጅ ነው። ለጥቂት ጊዜ ጸጥ አለ። ጣሊያኖች ሌላ የሚወረወር ቦምብ እንደሌለ ካወቁ በኋላ ከተኙበት ተነሱ። ወዲያው ካርቲሲ ወደ ኢትዮጵያውያን መኳንንት ሽጉጡን አነጣጥሮ የመጀመሪያውን አንድ ጥይት ተኮሰ። ካራቢኔሮችም ምሳሌውን ተከተሉ። በጥቂት ጊዜ ውስጥም በገዛ ግቢ 300 ሬሳዎች ተከመሩ። ኃይለኛና ተገቢ ያልሆነ ጭፍጨፋ ነበር። ሽማግሌዎች፣ አይነ ስውራን፣ እግር የሌላቸው ለማኞች፣ ድሆች እናቶችና ከነ ልጆቻቸው ነበሩበት። ባለጥቁር ሸሚዞቹ በግቢው እየተሯሯጡ በሕይወት ያለ ኢትዮጵያዊ ይፈልጉ ነበር። ከሬሳዎቹ መሃልም የሚተነፍስ እንዳለ እያሉ እየመረመሩ ይገሉ ነበር። ከጥቂት ደቂቃዎች በኋላ ባለጥቁር ሸሚዞቹ ካራቢኔሮችና የጦር ወታደሮች በከተማ ውስጥ ይሯሯጡ ጀመር። ሱቆች ሁሉ እንዲዘጉ አደረጉ። የውጭ ሀገር ሰዎችም ከቤታቸው እንዳይወጡ አዘዙ። በተለይ ፎቶግራፍ ማንሻ ይወሰድ ነበር። መንገዱ ሁሉ ጭር አለ። የፖስታና ስልክ አገልግሎት ተቋረጠ። በቤተ መንግስቱና በአካባቢው ያሉ መንገዶች በሙሉ በሬሳ ተሸፈኑ። ምን አይነት አጨካከን ነው! ደም እንደ ውሃ ሲፈስ ያየሁት የዛን ጊዜ ነው። ወዲያውም ከባድ የቃጠሎ ጭስ ተነስቶ ከተማዋን አጨለማት። ህዝቡ ቤቱ ከተፈተሸ በኋላ ሰዎቹ ቤቱ ውስጥ እንዳሉ በእሳት ይቃጠላሉ። ቃጠሎ ቶሎ እንዲያያዝም በቤንዚንና በዘይት ይጠቀሙ ነበር። ሰው እሳቱን እየሸሸ ሲወጣ በመተረየስ ይገሉታል። ሌሊቱንም ሲገሉና ሲያቃጥሉ አደሩ። ግራዚያኒን ሆስፒታል አስገብተውታል።
ታዲያ በመስኮት ሆኖ የከተማዋን መቃጠል እያየ ይስቅ ነበር። በዓለም ጦርነት ጊዜ ቁስለኛ ለማንሳት ከግንባር ቀደሙ ጦር ጋር በአምቡላንስ ውስጥ ሰራ ነበር። በሌላም ጦርነቶች ተካፋይ ሆኛለሁ። እንደ አዲስ አበባ ያለ እልቂት ግን አላየሁም። መኪኖች እየዞሩ ሬሳ ያነሳሉ። ባለጥቁር ሸሚዞች ወደ ጣሊያን ባንክ እየገቡ ሌሊት የሰረቁትን ብርና ወርቅ ያስቀምጣሉ። ዘረፋው በቤት ውስጥ ብቻ አልነበረም። ከሚገላቸው ሴቶች አንገትና ጆሮ ላይ የሚገኘውን ወርቅ ሁሉ ይወስዱ ነበር። የማልረሳው ነገር ግድያው እንዲቆም በተደረገ ጊዜ ታላቁ ግራዚያኒ ለሕዝብ በማዘን ግድያው ይቁም ብለዋል ተብሎ የተነገረው ነው በማለት በሰፊው ጽፈዋል።
ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ዘራፍ ዘራፍ፣ ኧረ ደኑን።
ሁለቱ ጀግኖች ቦምቡን ከጣሉ በኋላ በእቴጌ መነን ትምህርት ቤት በኩል እንደወጡ ተገምቷል። ያን ዕለት ከረፋዱ 5 ሰዓት ግድም አደጋውን ከጣሉ በኋላ ባልታወቀ ስፍራ ተደብቀው እንደዋሉ ይታመናል። ማታ ከተማዋ ጨለማ ስትለብስ ጓደኛቸው ስብሐት ጥሩነህ ከሚኖርበት ከጀርመን ሚስዮን ግቢ መጡ። በሹክሹክታ ተጣሩ። አብርሃምና ሞገስ ነበሩ። ስብሐት አብሯቸው እንዲጠፋ ጠየቁት። አልተስማማም። ሞገስ ከእሱ ዘንድ ያስቀመጠውን ልብስና ገንዘብ ሰጥቶት ተሰነባብቶት ሄዱ። ቀጥሎ ያገኙት ጓደኛቸውን ስምዖን አደፍርስን ነበር። ስምዖን በታክሲ ይዟቸው የአብርሃ ሚስት ወደምትገኝበት ደብረ ሊባኖስ አደረሳቸው። አብርሃ ከሚስቱ ጋር ሲቆይ ሞገስ አርበኛው ራስ አበበ ወደሚገኝበት ቦታ ቀደም ብሎ ሄደ። ነገር ግን አርበኞቹ ስለጠረጠሩ ታሰሩት። በጅሮንድ ለጥ ይበሉ አምልጠው ከአርበኞች ጋር ሲቀላቀሉ ስለመሰከሩለት ተለቆ ከጓደኛው ከአብርሃ ጋር እዛው ተገናኙ። አብርሃና ሞገስ በጅሩ በግንደበረትና በጎጃም ካሉ አርበኞች ጋር እየተቀባበሉ ወደ ሱዳን ለመሄድ ጎንደር ደረሱ። ሁለቱም ደክሟቸውና አርቧቸው ስለነበረ አንዲት ጎጆ ገብተው ምግብ እንድትሰጣቸው በጠየቋት ሴት ተከድተው በጠላት ወታደሮች እጅ ወደቁ። ታደሰ ስላሴ እንደሚሉት ቋራ ውስጥ ማኅበረ ስላሴ ገዳም አካባቢ ነው። በዚያ የሚገኘው የጣሊያን ጦር አዛዥ በስቅላት እንዲሞቱ ፈረደባቸው። ሞገስ አስገዶም ቀደም ብሎ ሊሰቀል ሲል አብርሃ ፈጠን ብሎ የወንድሜ ሞት ከማይ እኔን ቀድማችሁ ስቀሉኝ፣ ግራዚያኒን እና ተከታዮቹን ያቆሰልኩ እኔ ነኝ። ለሀገሬ በሰራሁት ሁሉ ኩራት ይሰማኛል። አሁንም ለሀገሬ ስሞት በደስታ ነው ሲል የጣሊያኑ አዛዥ ተናዶ ሁለቱንም በሽጉጥ ራሱ ከገደላቸው በኋላ አስክሬናቸውን አሰቀለው። ይህንንም ታስረው የነበሩና ሊገደሉ የነበሩ 25 ኢትዮጵያውያኖች አይተዋል። በዚህ እልቂት ኢትዮጵያ የመከራ ውርጅብኝ የተቀበለችበት፣ ልጆቿ ነፃነት የሚጠይቀውን ውድ ዋጋ የከፈሉበት ጊዜ ነበር። መግለጫና መገለጫ በማይገኝለት መከራና ስቃይ ሕይወታቸውን አጥተው ለተተኪው ትውልድ የሀገራቸውን የነፃነት ሰንደቅ በደምና በስጋ ለስነው አቁመዋታል። ይህ ነው እንግዲህ በ1929 የካቲት 12 በዕለተ ዓርብ የሆነው። ታሪኩ ከተመቻችሁ like በማድረግና comment ላይ ያላችሁን አስተያየት ብትጽፉልኝ ደስ ይለኛል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
ገዳይ በየወንዙ፣ ገዳይ በየወንዙ በየሸንተረሩ፣ ገዳይ በየወንዙ በየበራበሩ ይፈለግ የለም ወይ አዳም ሻዘሩ?